ያጣ ለማኝ ተሳድቦ ይሄዳል አለ ያገሬ ሰው። የአብርሽ ደጋፊዎች በጎች ነው የምላቸው እኔ እንኳ፣ ምክንያቱም በጣም አበዙት፣ በጣም አሽላሉ ማለት ነው። አሽላላችሁ የእውነት እንዴ! እንደ ሰው እናስብ። Mind የተሰጠን ለማሰቢያ ነው አይደል? እንደ ሰው እናስብ። እውነት ስትነገሩ መቀበል ተቻላችሁ መቀበል ትችላላችሁ። መቀበል ካልቻላችሁ ዝምታ ወርቅ ነው፣ እውነት ለመናገር ማለት ነው። እንዲህ በየ comment ስር እየገባችሁ መሳደብ፣ እንዲሁ አንድ መልካምና መልካም ነገር የላችሁ፣ ስነ ምግባር የላችሁ፣ መረን የለቀቃችሁ እንደሷ እንደ ሩታ ማለት ነው። እውነት ለመናገር ሰላም ሰላም፣ ውድና የተከበራችሁ ውድ የሀኒ YouTube channel ቤተሰብ እንዴት አመሻችሁ? ደህና ናችሁ ወይ? አሉን እግዚአብሔር ይመስገን ሰላም ነኝ። ለእኔ በዛ ሰላም ለእናንተም ይብዛላችሁ። ለሀኒ YouTube channel አዲስ የሆናችሁ subscribe እያደረጋችሁ እለፉ። ቤቴ ውስጥ ያለ subscribe መግባት አይቻልም። መልካምነት ለራስ ነው። ውድ ቤተሰቦቼ እንቁ የሆናችሁ፣ ወርቅ ከወርቅ በላይ እንቁ የሆናችሁ ቤተሰብ ስላላችሁኝ እውነት በጣም ነው የማመሰግነው። ስለምታበረታቱኝ፣ like share እያደረጋችሁ ሀሳብ የተመችቷችሁ ስለምታበረታቱኝ thank you። እና ምን ልላችሁ መሰላችሁ፣ ዛሬ ከመሸ የመጣሁበት ምክንያት ለምለም እንደኔ ለምለም አንጀቱን ያራሰችው ሰው አለ። እኔ በጣም ነው ደስ ያለኝ። ለምለምም አሁን ከሰሞኑ ደግሞ አንድ የምታፈነዳው ነገር አለ። ስለ እውነት ለመናገር ከትናንት ወዲያ ገብታ በተናገረችው ቪዲዮ የተናገራት ሰው አለ ማለት ነው። እኔን ብላ ነው መታሌ ዛሬ ደግሞ ተናግራለች። እና እውነትና እንደው እኔ እኮ በጣም ነው የሚገርመኝ። በቃ ሰሞኑን ቲክቶክ ላይ ምን ልበላችሁ፣ እኔ ዘና እያልኩ ነው። በነገራችን ላይ በጣም ነው የሚያሳፍሩት። እምዬ ሜላትን ስንሳደብ ቆይተን ነበር። ትክክለኛ እውነት ለካ ያላት ሜላት ነበረች ማለት ነውና ለምለም ደግሞ ዛሬ የተናገረችውን ሰምታችኋል። የከረፈፍ ከረፈፍ የሆኑ እኛንን እንጂ ለምለም ከምንጊዜውም ቢሆን ተናግራለች። ሁሉም ነገር ውሸት fake እንደሆነ ተነግሯል። እና አብርሽም አዲስ አበባም አይደለም እንኳን አዲስ አበባ ሊሆኑ አዲስ አበባን ረግጧትም አያውቁም። አዲስ አበባን ራሱ መርገጥ የቻሉት አሁን ነው፣ የሚዲያ ሰው ከሆኑ በኋላ አባይ ሚዲያ ላይ ገቡ። አባይ ሚዲያ ማለት አባይ ሚዲያ ላይ ቀረቡ። አባይ ሚዲያ ማለት ደግሞ ቀላል ሚዲያ አይደለም፣ ትልቅ ሚዲያ ነው። እዛ ላይ ወጥተው ደግሞ የአዲስ አበባ ነው። በነገራችን ላይ የዱባዩም ሰርግ ውሸት ነው። ይሄንን ደግሞ አምነሽ አዳሜ ዱባይ ሰርግ አለ ብለሽ እንዳትጠብቂ። የዱባዩም ሰርጉ ውሸት ነው ሲጀመር ማለት ነው። መጀመሪያ ውሸት ከትንሽ ነገር ነው የሚጀምረው እና ሚዲያ ላይ ወጥተው እንኳ ራሱ ሞላው ኢትዮጵያን ሙሉ ኢትዮጵያን የዋሹት እኛን ተከታዮቻቸውን ብቻ አይደለም፣ ሚዲያ ላይ ትጂንም ነው የዋሿት። ትልቅ ሰው ናት ቲጂ ማለት ነው። እና እኔ ደግሞ አሁን ቲጂ እና አብርሽን ድጋሜ በሚዲያዋ ላይ እንድታቀርባት የሆነ ሰው ደውሎ አናግሯታል። ይቀርባሉ። ምን አለች እንድትሉ ምን እንደሚሉ የዛን ጊዜ ነው የምናየው። መጥተው በአንቺ ሚዲያ ላይ የአዲስ አበባ ልጆች ነን ብለው ሸውደውናል። አሁንም መልሰሽ ደግመሽ አቅርቢልን ስለተባለች ትጂ ታቀርባቸዋለች ማለት ነው። እና አብርሽ ከሰሞኑ እንግዲህ መቼ እንደሚቀርቡ አላቅም፣ ግን ይቀርባሉ። የሆነ ሰው ደውሎ ትጂን አናግሯታል ማለት ነው። እንግዲህ ያኔ ነው የእነሱ ሚዲያ ላይ በትልቅ ሚዲያ ላይ ወጥተው እንደዋሹን ሁሉ አሁንም ወጥተው በትጂ ሚዲያ ላይ አዎ እኛ የቡታጅራ ልጆች ነን እትላላችሁ ማለት ነው። ያን ጊዜ እስኪ ምን ይውጣችሁ እንደሆነ እናያለን። እና የአብርሽ ተከታዮች አትሳደቡ፣ ብትችሉ ብትችሉ ዝም ማለት ይሻላል። እውነቱ ወጥቷል። በቃ አሁን እኮ ስጦታ የሰጡት ሁሉ እኮ መልሱ እያሉ ነው። ስጦታችንን መልሱልን፣ ዋሽታችሁናል። ገና ቡታጅራዎች ይቅርታ ማለት ያለባቸው እነማን እነማን እንደሆኑ ራሳቸው ጠንቅቀው ስለሚያውቁ ወጥተው በሚዲያ ላይ ይቅርታ ካልጠየቁ ሁላችንም ትጂ ሚዲያ ላይ እንዲቀርቡ ነው የምናደርጋቸው። ከዛ እዛን ሰዓት ነው በሚዲያ ላይ መዋረድ አለባቸው እነሱ ማለት ነው። እና ደግሞ ለምለም ምን ታርጋችሁ? ለምለምን ውረዱባት፣ ስደቧት፣ ዘቅዝቋት የምትሉት ምን ታርጋችሁ? ለምለም እንደናንተ ስራ ፈት መሰለቻችሁ? ለምለም የስራ ሰው ናት ሲጀመር። አብርሽን እዚህ ያደረሰችው እኮ ለምለም መሰለችኝ። አታሽቃብጡ። ከቤተሰብ በላይ እኛ እናውቃለንም አትበሉ። አበዛችሁ። የመጨረሻ አስላላችሁ። እሺ እንዴ እንዲህ ብዙ ክፍታፍ አለን። የእውነት ሲናገሩ ስለሰማው ነው። በጣም የሆነ መረን የለቀቀ ታንድ ሰው ሰው ነው ብላችሁ ከምታስቡት የማትጠብቁት ነገሮች ብዙ ብዙ ነገሮች ላይ ላይ ተንጠልጥለው የሚያወሩ አሉ። ከሰው ራስ ላይ ውረዱ። ሰውን እንደ እንጀራ ከመብላት መልካም ነገር ወይ YouTube ስሩ፣ YouTube ስሩ፣ YouTube ክፈቱና YouTube የራሳችሁን YouTube ስሩ በቃ። እና አብርሽ እና ሩታ ውሸታም ናቸው። ወደፊትም አሁንም ውሸታም ናቸው። ምንም አታመጡ።
ዞር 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 ስልላችሁ ፌስቡክ ላይ ምን አዩ መሰላችሁ? የሩታና የአብርሽ group ኦች ተብሎ group ተሰርቷል በፌስቡክ። መቼም አንለያይም ተብሎ ደግሞ ፎቷቸው ላይ ተጽፎ ተደርጎ አይቼ የቅፈላ ስራ ተሰማርተዋል ደግሞ በፌስቡክ ማለት ነው። በፌስቡክ ለማንኛውም እለጥፈዋለሁ። ውሸታሞች